እየተባተበች በስተመጨረሻም ምን ነው ልጅቷ ገና ከመግባቷ በር ላይ አነቅሻት በነገር ትላታለች ማለት ነው። በዚህም ትናደድና ኦ ይቅርታ ብላ ገና እኔና አንቺ ጀመር ነው እንጂ አልጨረስንም ገባሽ ስትላተኝ እንደሱ ካደረግሽም እውነትም ወንድ ወጥቶሻል ስትል ሀናም ዛቻዋን ስታሳይ እናያለን ማለት ነው። ታዲያ በዚህም እንግዲህ ወይዘሮ ሜላት ለልጅ ሀና ቁርስ እንድትበላ ትጋብዛታለች። በስተመጨረሻም ኩሽና ትገባና ቁርስ ላምጣልሽ ስትል እኔ በልቼ ነው የመጣው ችግር የለውም እኔ ካልሆነ ራሴ ያመጣለሁ ስትል አይ እናት ለልጇ ማስተናገድ የለባትም እንዴ እያለች እርግብን ከሄደች በኋላ ማለት ነው። በስተመጨረሻ ሀናና ሜላት ሳሎን ተቀምጠው ሜላት ተነስታ ቁርስ ልታቀርብ ወደ ኩሽና ትሄዳለች። ድንብላል እያለች እየተጣራች ስትሄድ እንግዲህ ድንብላል ኩሽና እየዘፈነች በዚህም ደስ ብሏት ሜላት ማለት ነው። ቁርስ እስኪ ሀና መታ ነበር ስትላት ወይ ምን ነው ካለቀ መጣች የለም እኮ ትላለች። ካልሆነ እኔ ልስራ እንዴ ስትል አይ እኔ እሰራለሁ ችግር የለውም እያለቻት ግን ትናንትና ምን ልታወሪ ነበረ እስኪ ንገሪ ብላ ወሬውን እያለች ልትናገር ባዩሽን የምንሽ ናት መቼ ነው የታወቅሻት ስትላት እንግዲህ ሜላት ባዩሽ ማለት የልጅነት ጓደኛዬ ነች ትላታለች ማለት ነው። ታዲያ ሀና ድንገት በሩን ትከፍተውና ትመጣለች ማለት ነው። ወሬው ለምን እንደተቋረጠና ሙሉ ለሙሉ መናገር እንዳቃታት ድንብላል አላቅም። በስተመጨረሻ ሀናም ጥርጣሬዋ ገብቷት ድንብላልን ቁርስ እየበላች ሀና ምን ሊጨመርልሽ ምን ላምጣልሽ ስትላት ድንብላል እስኪ ነይ ቁጭ በይ፣ ቅድም ለትዬ ምን ልትያቸው ነበረ ባዩሽ ምናምን እያልሽ ነበረ፣ ቆይ ንገሪኝ ምንድነው የተፈጠረው ነገር ያየሽው ነገር ምንድነው ስትላትኝ ሽምጥጥ አድርጋ ምንም ያየሁት ነገር የለም ለትዬ ምንም ላወራት አልነበረም ስትል እንመለከታለን ማለት ነው። ነገሩን እኔ ራሴ አጣርቼ እደርስበታለሁ ስትል ሀናም ተመልክተናል ማለት ነው። እርግብ ለምን መናገር እንደፈራች አላቅም። ለትዬስ እንዴት መናገር ደፍራ ቻለችበት የሚለው ራሴ ጥርጣሬ ነው። ወይ ግልጽ በሆነ መንገድ አልተናገረችም። እና በስተመጨረሻም እንግዲህ ተምቹና አሲር ስለ ፎንቃ እያወሩ እያለ እርግብ በጣም እንደወደዳትና እንደተመቸችው የእጇ ለስላሴ የከንፈሯ ምናምንቴሽን እያለ አቃቂር ምንቂር እያወጣ ነበረ ተምቹ። በዚህ አሲርም wow ቅናት ቢጤ ጫር አድርጎበት እንዲሁ እንደ አንድ ቀን ከሀና ጋር መች ነው እያለ ለራሱ እያሰበ ነበረ ማለት ነው። በስተመጨረሻም ተምቹ እንግዲህ ከእርግብዬ ሱቅ ይሄዳል ማለት ነው። እርግብም እናቷ በጧት እንደጀነዘቻት እና ማርቆስ መጥቶ ደግሞ ሳታስበው ሰዎቹ ሊገሉ ነው አዳምጨኝ እባክሽ እያለ እሰይ እንኳን ስለቴ ሰመረ፣ እኔ እኮ እንድትሞትልኝ ያልተሳልኩት ስለቴ የለም ነበር ትለዋለች። በዚህም ማርቆስም እባክሽን አዳምጭኝ ይሄ ነገር እያለ ቢደጋግምላትም እሷ ግን በፍጹም ስለቴ እሰይ ሰመረ፣ እነማን እንደሚገሉ ግን አንቺ ታውቂያለሽ ማለት ነው እንደምሞት ሲላት ሀይ እንደምትሞት እንጂ አስገዳይህ እኔ እንኳን እንዳልሆንክ በደንብ አውቃለሁ ስትል በስተመጨረሻም ነው እንዴት ትለዋለች። ከዛም ወንበሯን አንስታ ከምመታ ይልቅ እዚህ ሂድልኝ ስትለው ይወጣል ማለት ነው። በዚህን ሰዓት እንግዲህ ተምቹ ሆዬ ዘሎ ቂቅ ይላል ማለት ነው ከእርግብ ካለችበት። Wow መቼ መምጣት እንዳለብህ በጣም ታውቃለህ፣ ለዚህ እኮ ነው የምወድህ ምርጥ አስማተኛ ትለዋለች። እንዴ እያሰብሽ ነበር እንዴ ሲላት፣ አዎ በጣም ከፍቶኛል እያዘንኩ ነበር ስል wow ያስታውቅብሻል፣ ግን ምን ሆነሽ ነው ምናምን እንዲህ የዚህን ያክል ያስታውቃል እንዴ ስትለው አይ እኔ ብቻ ነኝ እንጂ የማውቀው ሌሎች እንኳን በትክክል ስለማያስተውሉ አያውቁም ይላታል። በዚህም ጭዋቸውን እየተጨዋወቱ እያለ እስኪ ምን አመጣህልኝ ትለዋለች። እኔ ራሴና ያመጣውልሽ ምንም ይላታል። በስተመጨረሻም እንግዲህ እራት ለምን አልጋብዝሽም ይላታል ማለት ነው። ምሳ እንብላ ተባብለው ሲያበቁ እዚህ ከቆየን ሰው ያይናል፣ ስለዚህ ወጣን በል ይባባሉ እና በስተመጨረሻ እሱም በቃ እራት ልጋብዝሽ ይላታል። እሷም ደስ ብሏት እንግዲህ ለራት ይቀጣጠራሉ ማለት ነው። አባባ ኖላዊ መጽሐፍ እያነበቡ ቁጭ ብለው እቤታቸው ሀናን እየጠበቁ ነበረ። በስተመጨረሻም አሴር እና ተምቹ ወደ አባባ ኖላዊ ይመጣሉ። አባባ ኖላዊም ምንድን ነው እቤት ታክዛል እኛ ጋር አትመጣም እንደምን ነው ይለዋል ማለት ነው። ከዛም አይ ስራ ቦታ እኮ ሂጄ ነበረ፣ ሀናም ስራ ቆማለች፣ ትምህርትም እየተማረች ነው። ስለዚህ እንዴት ይሆናል ሁለት ሰው ተቀምጦ ያለ ስራ እያለ ያነጋግራቸዋል ማለት ነው። በዚህም ሰዓት ምንድን ነው ታዲያ ሲለው አሴር ይጠይቀዋል። ደላላ ጋር ሂጄ ነበረ፣ ደላላም ምርጥ ስራ አለ ብሎ ምንም ያክል ግድንግድዬ ቤት ወሰዱኝ። ከገባሁ በኋላ ምን የመሰለ ሎጋ ሰውዬ መጣና የስራውንም ነገረኝ። ምርጥ ስራ ነው፣ ስራ የማይበዛብህም፣ ደሞዝም በጣም አሪፍ ነው ብሎ ካሌ በኋላ እሺ ይሁን በቃ ብዬ እኔም ደስ ብሎኝ የኔ መድኃኔዓለም እያልኩ እያመሰገንኩኝ ሳለ ስራዬ ምንድን ነው ብዬ ስገባ ምን የመሰለ ውሻ በቀን ሁለቴ ጥርሱን እንድቦርሽና ገላው እንድንከባከበው አዘዙኝ። እኔ የወንዱ ቋንጣ ሁኜ ልቅር ብዬ ጥየው መጣው እያለ ፈታ እያረጋቸው እያዝናናቸው ነበረ። በስተመጨረሻም ተምቹ ነገሩን ከሰማ በኋላ ካጎቱ የተቀፈለውን ትንሽዬ ብር በብርድ ልብስ ጠቅልሏቸው ጥሎላቸው ይወጣል ማለት ነው። ሀና ያንን ብርድ ልብስ ስታነሳሳ ማንም ብሩን ሲያስቀምጥ አላዩትም ነበረ እና ከዛ አባዬ ግን ይሄ እኮ የተምቹ አጎት ከመጣ ወዲህ ጥለኸኝ ትተሃለኝ፣ ለምንድን ነው ቤትማ ላይ ለምን ነው ለምሳ የማትመጣው? አንተ ከሌለ እኮ አይበላልኝም እያለችው ኧረ ሀንድዬ የኔ ልጅ የኔ ዓለም እያለ እያቆለጳጰሳቸው ሳለ በቃ ስራ ለመፈለግ እኮ ነው ምናምን ይባባላሉ ማለት ነው። በስተመጨረሻም ለምሳ እጠብቅሃለሁ አባዬ ብላ እሺ ይላትና ካና ትንሽዬ ብር ትሰጠዋለች። እንዴ የኔ ዓለም ለምን ዛሬ እንኳን በጤናዬ ጊዜ ከአንቺ ልቀበል እንዴ? አንተ እኮ ድሮ ብዙ ነገር አድርገልኛል እያሉ እያሉ ታሪካቸውን ካወሩ በኋላ ብርድ ልብሱን በደግ ስታረገው ተምሹ ያስቀመጠውን ገንዘብ ታገኛለች። እንዲህ አባዬ ማን ነው ገንዘብ ስትል አይ እኔ አውቄዋለሁ ታየው እነ ተምቹ ናቸው፣ አንቺን እኮ ብር እንደቸገረች ስለነገርኳቸው ነው ምናምን ይላል ማለት ነው። እሺ ብለው እነሱም በደስታ ያንን ብር አንስታ አልጋዋን ታነጣጥፋለች። አቶ ኖላዊም ወደ ስራ ፍለጋው ይወጣል ማለት ነው። በስተመጨረሻም እርግብና ተምቹ ማለት ነው ሆቴል ቅውጭ ያለ መጠጥ ሻምፖኛ፣ wow ሻማው ራሱ በጣም ያምራል። እንዲሁም በአበባ ማለት ነው surprise ያረጋታል። በዚህም ፈንድቅድቅ ያለችው እርግብዬ ማለት ነው wow አብሬው ልተኛ ወይስ ልግደርደር? አይ ከተግደረደርኩማ ፋራ ነው ጥሎኝ ይሄዳል እያለች ባለበት ሽንት ቤት ደርሼ ልምጣ ይላትና በቃ ጠጣ ጠጣ አድርጌና እንውጣ ይላታል። ወዴት ትለዋለች። ወደ ቤት ነው አልመሽቷል እኮ ሲላተኝ እሷም ልታደር የነበረችው በንዴት ለምን እዚያ አናድርም ትላለች። እንዴት ብሎ እሱም ደግሞ ይደነግጣል። ምክንያቱም የመጀመሪያው ስለሆነ ማለት ነው። እሷ ብዙ ነገር ታውቃለች፣ እሱ ግን ምንም አያውቅም። እና በስተመጨረሻም ቤቷ እንዲትሄድ ያደርጋለኝ። ወይዘሮ ሜላት ቤቷ ላይ እየጠበቀቻት መስፍኔና ምናሴ ኳስ ጨዋታ ሄደዋለኝ። አለሜ ግን ተኝታለች ስትል ድንብላል ሆዴ ትናገራለች ማለት ነው። እርግብስ ስትላት እሷ እኮ ለባብሳ በጊዜ ወጥታለች የምትመጣም አይመስለኝም ስትላት ወይዘሮ ሜላት እርግብን እየጠበቀቻት ነበረ ማለት ነው። እርግብዬ እንግዲህ ስትመጣ ተርበትብታለች። ቤት ማንም የለም ብላ ነበር የመጣችው። ነገር ግን ወይዘሮ ሜላት ቁጭ ብላ እየጠበቀቻት ስታያትኝ የምትገባበት ቀዳዳ ጠፍቷት ነበር ማለት ነው። በስተመጨረሻም እየተንተባተበች ቢሆን እራት ላምጣልሽ ስትላት እሺ ብላ እራቷን በልታ ትተኛለች ማለት ነው። በበነጋታው ቁርስ ላይ ስትቀሰቀስ እርግብ ሆዬ አገር አማን ብላ የፈንጠዝያ ተገንድሳ ትታያለች ማለት ነው። ከዛም እንግዲህ ወይዘሮ ሜላት ለቁርስ ጥሪያት ስትላት ድንብላል እርግብዬ እንደተኛች ነበረ። በስተመጨረሻም አንቺ ጃርቴ ነው ስምሽ እርግብ ነው ስምሽ እያለች ስታሾፍባትም እናያለን ማለት ነው። ከዛም በስተመጨረሻም እንግዲህ ዛሬ ስራ አትሄጂም፣ እኔ ልሄድ ደክሞሻል፣ ስራ ከጀመርሽ እኮ ስራ ገብተሽ አታውቅም ስትል እሽ ብላ እርግብዬም ከስራ ሳትቀር እንግዲህ ይህን እንደምታዩ ልብሱን እየጎረጎረች ትገኛለች ማለት ነው። ምን ፈልጋ የሚሆነውን በቀጣይ ክፍል አሳያችኋለሁ ማለት ነው። ውድ ተመልካቾች ለዚህ ቻናል አዲስ ከሆናችሁ subscribe ያደረጋችሁ።